መቻቻላችን ለእኛ ውበታችን ነውና መቻቻል በዚህ ልክ ብገልጸው ይበቃኛል ብዬ አስባለሁ እንደኔ። እንግዲህ መቻቻል እንግዲህ ከቤተሰብ ጀምሮ ይጀምራል። ለምሳሌ ለሌላ ነገር አልነበረም። በእርግጥ አሁንም አላማዬ እንደዛ ነው። የኔ ምላሽ የሆነ ይሄ ነው የሚሆነው። ሰላም ለሀገራችን ይላክልን፣ ይላክልን፣ ይላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ የዳግም ቤተሰቦች እንደምን ዋላችሁ? እንደምን ቆያችሁ? አሜን። ሰላም እግዚአብሔር ከእኔና ከእናንተ ጋር ይሁን። ወንድሜ ዳግም ዛሬ አንዳንድ ጥያቄዎችን ጠይቆኛል። እነሱን እንግዲህ በአጭር ባጭሩ ለመመለስ እሞክራለሁ። ምናልባትም ይህ ቪዲዮ በእኔና በሱ ቤት ሊለቀቅ ይችላል። ስለዚህ እናንተ ደግሞ ስትገቡ፣ ወደ ዳግም ቤት ስትገቡ ይሄን ቪዲዮ ስታዩ like እና share በማድረግ ቪዲዮውን ለማየት ጥረት አድርጉ ቤተሰቦች። ጥያቄው አንደኛ ጥያቄ ምንድን ነው የሚለው መሰላችሁ? ስለ አስተዳደግህ ንገረን ነው የሚለኝ። አስተዳደጌ እኔ ያደኩት ከአያቶቼ ጋር ነው። አያቶቼ ተንከባክበው በጥሩ ስነ ምግባር ነው ያሳደጉኝ። በአያት ማደግ ደግሞ ትልቅ ጸጋና በረከት እንደሆነ ሁላችሁም ታውቃላችሁ። በዛም የተነሳ ጥሩ ተማሪ እንደሆን፣ ለሕይወቴም የተሻልኩ ሰው እንደሆን ሁኜ ነው ያደኩትና አስተዳደጌ አጠር ባለመልኩ ይህንን ይመስላል። እስኪ ከልጅነት ትውስታ ካለህ ብሎኛል። ትውስታ እንግዲህ በልጅነት አሉ አንዳንድ ትውስታዎች የማይረሱ። በተለይ ደግሞ የአብነት ትምህርት ያው እንደተማርኩ ሁላችሁም ታውቃላችሁ። እና የአብነት ትምህርት ስማር በጣም ፈጣን ነበርኩ፣ ቃለ እግዚአብሔሩን ለመያዝ ማለት ነው። እና ቃለ እግዚአብሔር ተብሎ እኔ ጋር የሚያስቸግር ነገር የለም። ቶሎ ቶሎ ነበር የሚይዘው እና በዚህም የተነሳ በልጅነት እድሜ ነበር ወደ ዲቁና ደረጃ የደረስኩትና ከዛም ቀጥዬ ወደ አሁን ወዳለሁበት ደረጃ የደረስኩት በልጅነት እድሜ ነው። እና ከዚህ የማስታውሰው ነገር ምንድን ነው? በዛ ሰዓት ቶሎ ቶሎ ነበር የሚይዘው ቃለ እግዚአብሔር ሲነገረኝ። ያው አያቴ የቤተክርስቲያን ትልቅ አገልጋይ ስለነበረ፣ ግን ትንሽ ምንድነው እዛ ላይ ያው ልጅነት አንዳንዴ ታውቃላችሁ የአብነት ትምህርት ብዙ ጊዜ የሚሰጠው ሌሊት ላይ ነው እና ሌሊት ማለት ቢያንስ ከ8 ሰዓት ጀምሮ እንቅልፍ የሚባል ነገር የለም። እና በዛ ሰዓት እንቅልፍ ስለሚያስቸግረኝ አንዳንዴ ያው እገረፍ ነበረ። እሱን ነገር አስታውሳለሁ አሁን ድረስ ማለት ነው። በጣም ነው የምገረፍ የነበረው። ኩርኩም ሁሉ አንዳንዴ ያው አይጠፋም፣ ምክንያቱም ሌሊት ስለሆነ እንቅልፍ ያስቸግረኝ ነበር። ያቺ ኩርኩሟን አለንጋዋን አስታውሳታለሁ ማለት ነው። ነገር ግን አሁን ላይ ጠቅሞኛል። በእርግጥ አያቴ እንደዛ የሚያደርገው ቶሎ ቶሎ ተምሬ የእሱን ሙያ እንዲይዝ፣ በቤተክርስቲያን አገልግሎት ከፍተኛ ቦታ እንዲኖረኝ ጥረት ለማድረግ ስለነበረ ነው። ያው እሱም ተሳክቷል። አንድ ማስታውሰው እሱን ነው። ምን አይነት ነበርክ? ያው ይሄም እዚሁ ተገልጧል። ያው ፈጣን እና ፈጣን ስላችሁ ትምህርቱን በመያዝ ደረጃ ማለት ነው። በእርግጥ በሰዓቱ በእኛ አካባቢ ማለት ገጠር ነው ተወልጄ ያደግኩት፣ ገጠር ቦታ ነው እና በዛ አካባቢ በደንብ የሰለጠነው ትምህርት ይሄ የአሁኑ ዘመናዊ ትምህርት ሳይሆን ወይም የዓለማዊ ትምህርት ሳይሆን የቆሎ ትምህርቱ ነበር በደንብ በዛ በአካባቢው ላይ ትልቅ እውቅና ያለውና በደንብ የሰለጠነም ተብሎ የሚታሰበው ይሄኛው በዚህ በአብነት ትምህርት በደንብ እውቀት ያለው ሰው ያው እሱ በደንብ አዋቂ እንደሆነ በሰዓቱ ይታመን ነበር። አሁን ግን ሁለቱም ዘመናዊ ትምህርትም ወይም ደግሞ ዓለማዊ ትምህርቱና ይሄ የአብነት ትምህርቱም ጎን ለጎን እየሄደበት ያለበት ሁኔታ ነው ያለው በእኛ አካባቢ ማለት ነው። ያው እና በዚህ በምን አይነት ልጅ ነበርክ ለሚለው ቆሎ ትምህርቱን ስማር በጣም ፈጣን ነበርኩ። ቶሎ ቶሎ ነው የሚይዘው ቃለ እግዚአብሔር፣ ችግር አልነበረብኝም። አሁንስ ምን አይነት ልጅ ነህ? አሁን ያው እንደምታዩኝ አይደለም። አሁን እንግዲህ እናንተ መገምገም ነው እንጂ አሁንም ያለሁበትን ደረጃ ወይም ደግሞ ምን እንደሆንኩኝ፣ ምን አይነት ልጅ እንደሆንኩኝ ይሄን ለእናንተ ትቻለሁ። አሁን ያለሁበት ደረጃ እንደዚህ ነው። ሁለተኛ ጥያቄ ዜማ የምን ስምህ ነው ብሎኛል። ዜማ የዩቲዩብ ስሜ ነው፣ የእናት አባቴ ስም አይደለም። ምክንያቱም ዜማ ያልኩበትን ምክንያት ያው ታውቃላችሁ፣ ቻናሌ የሚያስተላልፈው መንፈሳዊ ነገሮችን፣ ያሬዳዊ ዜማዎችን ከዚህ ጋር የተያያዘ ስለሆነ ስሜን ዜማ ብዬ ሰየምኩት። ከዛ የቻናሌ ስም ዜማ ቲዩብ የተባለ አሁንም ድረስ ይጠራል፣ ወደፊትም እስካለን ድረስ ይቀጥላል እና ዜማ የዩቲዩብ ስሜ ነው ማለት ነው። ሁለተኛው እዚህ ጋር ተዘግቷል። ሶስተኛ ባለትዳር ነህ ወይስ የልጆች አባት ነህ ብሎ ነው የጠየቀኝና ዳጊ ግን ምን አስበህ ነው? ስታየኝ የልጆች አባት መስላለሁ? የልጆች አባትም ባለትዳርም አይደለሁም። ልጅቷ ራሱ ዋናዋ ገና የተፈጠረች አይመስለኝም ብዬ ብመልስ ቅር ይላችኋል? አዎ፣ የትዳር አጋር አይደለም፣ ጓደኛም የለኝም። እንግዲህ ወደፊት ግን እግዚአብሔር እንደፈቀደና እንደወደደ መጠን ለእኔ የተባለችው የሆነ ቦታ ላይ ትኖራለች፣ ምንም ጥርጥር የለውም። የዛ ጊዜ ደግሞ ተመልሼ እነግርሃለሁ። አሁን ላይ ግን single በሚለው ልያዝ ወይም ላጤ በሚለው ይያዝልኝና ልለፈው። አራተኛ ጥያቄ ቤተ ክርስቲያን ማገልገል መቼ ጀመርክ? አሁንስ በምን ታገለግላለህ? ብሎ ነው የጠየቀኝ። ቤተ ክርስቲያን ማገልገል የጀመርኩት ያው በጣም በልጅነቴ ጀምሮ ነው። ይሄም ማለት ምን ማለት ነው? በነገራችን ላይ ቤተ ክርስቲያን ለማገልገል ሁላችንም አገልጋይ ነን። ምዕመናንም ቤተክርስቲያን ሄዶ መሳለም፣ ቤተክርስቲያን ቆሞ ማስቀደስ፣ ይሄም አንዱ አገልግሎት ነው። ሌላውም በየደረጃው የሚሰጠው አገልግሎት አገልግሎት ነው የሚባለው። እና እኔም በልጅነቴ ያው ሕፃን ሁኜ ነው የጀመርኩት። ትምህርትም የጀመርኩት የአብነት ትምህርት ቤት ነው የጀመርኩት በ7ኛ ዓመቴ ነው ብሎ ነው የሚነግሩኝ። እና ያው ሕፃን ሆኜ ነው። ከዛ ጊዜ ጀምሮ የቆሎ ትምህርት ወይም የአብነት ትምህርት እየተማርኩ እየተማርኩ መጣሁ። በዛም እድሜ ቤተክርስቲያን በቻልኩት ነገር ለምሳሌ ካህናቱ አባቶች ሲያገለግሉ ቤተክርስቲያን ላይ እኔ ቁጭ ብዬ ከበሮ መታ ነበረ። ያው አገልግሎት እንግዲህ ከዛ ጀምሮ ነው የመጣው ማለት ነው። ከዛ ጊዜ ጀምሮ ከቤተ ክርስቲያን አልተለየሁም ማለት ነው። ያው ያደግኩት ገጠር አካባቢ ቢሆንም ግን ትኩረት ያለው ቤተሰቦቼ ጋር የነበረው ትኩረት በቤተክርስቲያን ትምህርት ወይም በአብነት ትምህርት የተሻለ ሙያ እንዲኖረኝ ስለነበረ ያው የበግ እረኛ ወይም በግ ጠባቂ ወይም ፍየል ጠባቂ እንድሆን ስላልፈለጉ በአብነት ትምህርት ብቻ እንድገፋ ይወዱ ስለነበረ በዛም የተነሳ የገጠር ልጅ እንደመሆኔ መጠን ፍየል ከብት አልጠበቅኩም ማለት ነው። ስለዚህ ከልጅነት ጀምሮ የመጣሁበት ሁኔታ ቤተክርስቲያንን በማገልገል ነው የመጣሁት። አሁንም እያገለገልኩ እገኛለሁ። አሁን የማገለግለው በቤተክርስቲያን አገልግሎት ውስጥ የተለያዩ ክፍሎች አሉ። ለምሳሌ ቅኔ ማህሌት የሚባል አለ፣ የቅዳሴ አገልግሎት አለ፣ የስብከት አገልግሎት አለ። ሶስት ክፍል ማለት ነው በዋናነት። ከነዚህ መካከል እኔ አሁን የማገለግልበት የሙያ ደረጃ ያለሁበት አሁን በቅኔ ማህሌት ነው ማለት ነው። ወይም ደግሞ በመርጌትነት ነው እያገለገልኩ የምገኘው። አዎ፣ ይሄን ያክል ከገለጽኩ አይበቃኝም እዚህ ላይ። እሺ፣ ቀጥሎ አምስተኛ ጥያቄ ነው። እስኪ ስለመቻቻል የምትለው ነገር ካለ ከሀገራችን አንጻር፣ ከሃይማኖት አንጻር፣ ከተለያዩ ሁኔታዎች አንጻር ስለመቻቻል ንገረን ነው ያለኝ ወንድሜ። እንግዲህ መቻቻል እንግዲህ ከቤተሰብ ጀምሮ ይጀምራል። ለምሳሌ ከባለትዳሮች፣ ከእናት አባት፣ ከልጅ፣ ከእናት ከልጅ ከአባት ጀምሮ መቻቻል የሚባል ነገር አለ። አይደለም በሀገር ደረጃ ይቅርና መቻቻላችን ለእኛ ልዩ ጌጣችን ነው፣ ልዩ በረከታችንም ነው። ነገሮችን አንዳንዴ በትዕግስት ማለፍ። በመሰረቱ ሀገራችን ኢትዮጵያ በመቻቻል ችግር የለባትም። ነገር ግን ከአንድ ድስት ንፍሮ መካከል ጥሬ እንደሚገኝ ሁሉ በኢትዮጵያ ሕዝብ መካከል አንዳንድ ክፉዎች ሰዎች አሉ። በእነሱ የተነሳ አንዳንድ አካባቢ ላይ ያለመቻቻል ነገሮች ይታያሉ። ነገር ግን የእኛ ኢትዮጵያውያን የሚያምርብን ልዩ ጸጋችን፣ ልዩ ውበታችን መቻቻላችን፣ አንተ ትብስ አንቺ ትብሽ የሚል ቋንቋ አለን። በዚህ ልክ ስንኖር ነው የሚያምርብን። ከዛ ውጭ ያለው ነገር ሁሉ artificial ነው። ከኢትዮጵያ ውጭ የሆነ አካሄድና አረማመድ ነው። እና መቻቻላችን ለእኛ ትልቁ ክብራችንና ጸጋችን ውበታችን ነው። ምክንያቱም ካለ መቻቻል የሚመጣ ምንም ነገር የለም። ጭቅጭቅ፣ ጦርነት እንደምታዩት ሰላም ማጣት ነው ያለው። ከዚህ ምንም የሚተረፍ ወይም የምናተርፈው ነገር የለምና ትልቁ ነገር መቻቻል፣ ሁላችንም እንደየሃይማኖታችን፣ እንደየባህላችን፣ እንደየአካባቢያችን፣ እንደየባህላችን መቻቻላችን ለእኛ ውበታችን ነውና መቻቻል በዚህ ልክ ብገልጸው ይበቃኛል ብዬ አስባለሁ እንደኔ። ስድስተኛ ጥያቄ ከሰው ባህሪ የምትጠላው የምትወደው ነው የሚለው። ከሰዎች ባህሪ አንጻር እጅግ የምጠላው ባህሪ ምላሰኛ ሰው። ምላሰኛን በሁለት ከፍዬ አየዋለሁ እኔ። አንደኛው ወሬ በማመላለስ ደረጃ፣ ማለት ወሬ ከኔ ተቀብሎ ወደ አንተ፣ ለምሳሌ ዳጊ፣ እኔና አንተ ዳጊ በምሳሌ ብወስድ ከኔ ተቀብሎ ወደ አንተ፣ ከአንተ ተቀብሎ ወደ እኔ የሚያመላልስ ሰው ካለ እሱ ለእኔ ፍጹም ጠላቴ ነው። አንዱ ይሄ ነው። ሁለተኛው ምላሳም ያልኩት ሲያወሩ በጣም የሚንቀለቀሉ ሰዎች አሉ። እንደዚህ ያሉ ሰዎች እኔ በጣም አይመቹኝም። የምጠላው ባህሪ አንዱ ይሄ ነው፣ ከሰዎች ባህሪ ማለት ነው። ምክንያቱም መረጋጋት፣ ሰከን ብሎ ነገሮችን ማየት እጅግ የተሻለና ለሕይወትም አመርቂ ውጤት የሚያመጣ ድርጊት ስለሆነ እኔ ከሰው ባህሪ የምወደው መረጋጋት፣ ሰከን ማለትን በጣም እወዳለሁ። ይሄን በዚህ ልክ ከመለስኩ ይበቃል። ወንድማችን ዳግም። እሺ፣ ሰባተኛ ጥያቄ ዩቲዩብን ለምን ዓላማ ከፈትክ? ምን አተረፍክ? ዩቲዩብን የከፈትኩበት ዓላማ እኔና እግዚአብሔር በምናውቀው ለጥቅም አይደለም። ጥቅም እንዳለውም ጭራሽ አላቅም ነበር። ማለት በዩቲዩብ ውስጥ ክፍያ ምናምን እንደሚደረግ ምናምን አላቅም ነበር። የከፈትኩት ዝም ብዬ መንፈሳዊ ነገሮችን በዩቲዩብ እየለቀቅኩ በቃ ማየት ምናምን ነበር የፈለግኩት እንጂ ለሌላ ነገር አልነበረም። በእርግጥ አሁንም ዓላማዬ እንደዛ ነው። በዩቲዩብ መንደር ውስጥ የሚወራውን ወሬ ታውቃላችሁ።
የዓለም ውጣ ውረድ፣ የዓለም ጦርነት፣ የዓለም ግጭት ነው የሚተላለፈው። የሰፈር የቡና ወሬ ነው የሚተላለፈው እና እኔ ግን ከዛ በተለየ መልኩ መንፈሳዊ ነገር ባስተላለፍበት ይጠቅማል ብዬ ስላሰብኩ የከፈትኩት ለዚህ ነው። ሁለተኛ ከዩቲዩብ ምን አተረፍክ የሚለው፣ በዩቲዩብ ውስጥ በጣም ያተረፍኩት ነገር ቢኖር አሪፍ አሪፍ መልካም ደጋግ ሰዎችን አግኝቼበታለሁ፣ አትርፌበታለሁ። በዩቲዩብ ውስጥ በጣም በሚገርም ሁኔታ በጣም መልካም ሰዎችን አይቼበታለሁ። እንደገና ደግሞ ዓለምንም አይቼበታለሁ። ምክንያቱም ወደ ዩቲዩብ ስትገቡ የራሱ የሆነ የምታውቁት ነገር አለ። ስለ ኢንተርኔት፣ ስለ ኦንላይን፣ ስለ ሁሉ ነገሮች እሱን ነገር ተምሬበት አለው። ብዙ ነገር አውቄበታለሁ። እንደገና በዩቲዩብ መንደር ብዙ ትምህርትም እንዳለ አግኝቻለሁ፣ አውቄያለሁ። ዩቲዩብ በዚህ ልክ ደረጃ ለእኔ ጠቅሞኛል ማለት ነው። በመጨረሻ ስለ ሀገራችን ምን ትላለህ ነው የሚለኝ። ስለ ሀገራችን እንግዲህ ብዙ ምሁራን፣ ብዙ ሊቃውንት ብዙ ብዙ ነገር ብለዋል። እኔ ከእነሱ የተሻለ ማለት አልችልም። እኔ ማለት የምችለው አንድና አንድ ብቻ ነው። እሱም ምንድነው ካላችሁኝ፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ይላክልን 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 ቸሩ አምላካችን፣ ይላክልን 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 ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ይላክልን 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 ቸሩ አምላካችን፣ ይላክልን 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 ቸሩ አምላካችን። የኔ ምላሽ ይሆን ይሄ ነው የሚሆነው። ስለ ኢትዮጵያችን እንግዲህ ሌላ ምንም ማለት አይቻልም። ምክንያቱም ብዙ ምሁራን፣ ብዙ ሊቃውንት ብዙ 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 ነገር ብለዋል እና ከእነሱ የተሻለ ነገር እኔ ማለት ስለማልችል እኔ ይህን ያክል ካልኩ በቂ ነው። ያው እንግዲህ ወንድሜ ዳግም ከብዙ በጥቂቱ ጥያቄዎችን የመለስኩ ይመስለኛል። ያው አንተ ብዙ ነበር የጠየቀኝ፣ ግን አብዛኛውን ጨምቄ ነው ባጭር ባጭሩ የመለስኩልህ። ስለ ጥያቄዎች ሁሉ አመሰግናለሁ። እናንተም ቤተሰቦች ይህን ቻናል ከፍ ከፍ አድርጉለት፣ ደግፉት፣ አበረታቱት። ወገን ለወገን ቢረዳዳ ችግርም አይጎዳ አይደለም የሚባለው። እኛ በእኛ ስንተጋገዝ፣ እኛ በእኛ ስንረዳዳ ያምርብናል እና ስለዚህ ሁላችሁ ቤተሰቦች ከወንድማችን ከዳጊ ጋር ሆናችሁ ይሄን ቻናል ከፍ ከፍ አድርጉት። አንተም ወንድማችን በዚህ ቻናል መልካም ስራ ሰርተህበት ራስህን፣ ወገንህን፣ ሀገርንም የምትጠቅም እንድትሆን ፈጣሪ መድኃኔ ዓለም ክርስቶስ በቸርነቱ ይርዳህ፣ ያግዝህ። መልካም ጊዜ። አመሰግናለሁ።